ፎርቱና የተሰኘ international ፊልም ሰርታል።
እና ጎፈር የሚባል ነበረ። በቁም ካፈቀርኩሽ የሚል ነበረ።
ሙሉ ፊልሙ የተሰራው ውጭ ነው።
ጣሊያን፣ ፈረንሳይ፣ ስዊዝ አካባቢ ስለሆነ ሙሉ ለሙሉ ታሪኩ የተመሰረተው ሙሉ ፊልሙም የተሰራው እዛው ነው።
አንተ እዚህ ሙያ ውስጥ ባትገባ ኖሮ ምን ነበር የምትሆነው? ቅድም surveyor ነበር፣ እሱ ግን target ነበር?
ነው አይደለም።
ሰላም ጤና ይስጥልን ውድ የኦን አዲስ ቲዩብ ተከታታዮቻችን፣ ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ሁለገብ የፊልም ባለሙያ ነው። ከእንግዳዬ ጋር ጥሩ ቆይታ ይኖረናል። አብራችሁን ቆዩ። እሺ፣ በቅድሚያ ስምህን?
እሺ፣ እኔ አሰፋ ዘሪሁን እባላለሁ።
እሺ አሰፋ፣ ወደ ፊልም ጥበቡ ሙያ እንዴት ገባክ?
አዎ፣ እኔ የመጀመሪያ የ surveyor ነበርኩኝ። የ surveying ሙያ ባለቤት ነበርኩ። ከዛ እሱን እየሰራሁ እያለ ነው ወደዚህ የገባሁት። ከበፊት ጀምሮ ከ movie ጋር የተገናኙ ነገሮች ፍቅሩ አለ። ሰፈራችን ውስጥም practice የማድረጉ ነገር አለ እና በእነዚህ አይነት መንገዶች ገባው።
የተወክባቸው ቲያትሮችና ፊልሞች እነማን ናቸው?
አዎ፣ የመጀመሪያ ገና ትወና ስገባ የተወንኩበት በጣም ወደው movie ነበረ። ዱካ የሚባል ፊልም ነበረ። ዱካ የጻፊና አዘጋጁ ተገኝ የሚባል አንድ ጎበዝ ልጅ ነበረ። I think አሁን ሚዲያ ላይ ነው የሚሰራው እና በጣም ቆንጆ story ነበረች በጣም። እና የዛኔ የመጀመሪያ የሰራሁት ስራ እሱ ነበረ። ከዛ በኋላ ዘውድና ጎፈር የሚባል ነበረ። በቁም ካፈቀርኩሽ የሚል ነበረ። አነስ አነስ ያሉ part ኦች እንደዚህ ትሪያንግል የሚባል movie ነበረ የቴዎድሮስ ተሾመ። አፍሮኒዝም የሚባል ነበረ የደረጀ ፍቅሩ። እነዚህ እነዚህ ነበሩ ከሀገር ውስጥ።
ከቲያትሩና ከፊልሙ የቱ የሚቀል ይመስልሃል? ልዩነታቸውስ ምንድን ነው ባንተ እይታ?
የመጀመሪያ ቲያትርም ሆነ ፊልም ራሱን የቻለ ባህሪ አለው። ራሱን የቻለ፣ ለምሳሌ ብዙ ጊዜ እንደዚህ እንላለን፣ የቱ ነው ቀላል የቱ ነው ከባድ እንላለን።
የሚገቡት ወደ ፊልሙ ነው ብዬ ነው፣ ወደ ቲያትሩ የሚደፍር የለም።
ልክ ነው፣ ልክ ነው። ቲያትር የራሱን የቻለ ባህሪ አለው፣ movie ፊልም ውስጥ የሌለ። ፊልም የራሱ ባህሪ አለው፣ ቲያትር ውስጥ የሌለ። ሁለቱም በጣም ትልልቅ የሆኑ ዘርፎች ናቸው። ሁለቱም አንዱ ከአንዱ ጋር በብዛት ይለያያል። በብዛት especially አገላለጽ ላይ ይለያያል። ለምሳሌ ቲያትር በቦታ የተገደበ ነው። ፊልም ገደብ የለበትም። ቲያትር አንድ ወጥ ነው። ፊልም ራሱን የቻለ ልክ እንደ ኢንዱስትሪ በጊዜ በረጅም ጊዜ ገደብ ውስጥ የሚሰራ ነው። ሁለቱም የሚያሳትፉት የባለሙያዎች በጣም የተለያዩ ናቸው። ብዛታቸውም ዘርፋቸውም የተለያዩ ናቸው። ብዙ መለያየቶች አለባቸው። ፊልም በጣም ትልቁ በጣም ደግሞ እድለኛውም የ art ዘርፍ ነው የሚባለው። ለምን? የኪነ ጥበብ የተለያዩ ዘርፎች አሉ። ስዕል አለ፣ ሙዚቃ አለ፣ ዳንስ አለ፣ ቅርጻ ቅርጽ አለ፣ የተለያዩ ዘርፎች አሉ። ፊልሙ ውስጥ እነዚህ ነገሮች በሙሉ ተካተው ነው የሚገኙትና ፊልም ከምርም በጣም እድለኛ የሆነ የ art ዘርፍ ነው።
ሳሚ ብዬ በማስብበት ሰዓት ነው። ስለዚህ ልጁን አላስወርድም። በሳሚ ስም ይጠራል።
ምንድን ነው? እኔን ግደለኝ፣ ተኩስና ግደለኝ። ዘርበል። እስካሁንም የቆየው ስሰቃይ የነበረው በሷ ምክንያት። እኔን ግደለኝ፣ በእናትህ ግደለኝ።
ሰኞ international ፊልም ሰርታል። Cast እንዴት ተደረግክ? እድሉን እንዴት አገኘው? ስሜቱ እንዴት ነበር?
ፎርቱና የመጀመሪያ አውሮፓ ውስጥ ከ28 ዓመት በፊት happen ያደረገ real story ነው እና በጣም ብዙ ሰው ያውቀዋል። እና ያንን ፊልም ለመስራት ሁለት production ኖች ተነሱ። የስዊዝ እና የቤልጅየም production በ co-production ለመስራት ተነሱ። ቬጋ እና ኒድ ፕሮዳክሽን ይባላል። እና ይሄን ጽፈው ያዘጋጀው ጀርሚናል ሮክስ ይባላል። እና ይሄ story ደግሞ ሁለት የኢትዮጵያዊ ልጆች ላይ ያተኮረ ነበርና ወንድና ሴት ላይ። እና ይሄን ሙሉ ለሙሉ production ኑን ጨርሰው cast ጀመሩ። ከዛ እዛው አውሮፓ ውስጥ specially ከፈረንሳይ ውስጥ፣ ከጣሊያን ውስጥ ያሉ ሀበሻዎችና ኤርትራውያኖች ስላሉ እዛው cast ማድረግ ጀመሩ። እዛ ውስጥ ያሉ ፎርቱናና ካቢር የሚባሉ character ኦች አሉ። ዋናው story ው እነሱ ላይ የተመሰረተባቸው ሀበሾች እነዚህ ሰዎች ማለት ነው። እና real story ስለሆነ actor ኡ የሚፈለግበትን በ acting ደረጃ የሚፈለግበትን ነገር መስጠት ሲደመር ወደዛኛው ሰውዬ ማንነት ደግሞ እንደዚሁ የውጭኛው አካሉ ትንሽ መምጣት አለበት እና ሁለት የተለያየ ነገር ስለሚፈልግ በጣም ብዙ ሰው cast አረጉ። የሚፈልጉትን ሰው ማግኘት ትንሽ አዳገታቸው። ከዛ አጋጣሚ ፈረንሳይ ውስጥ የሚገኝ አንድ ትልቅ ፊልም ፌስቲቫል ነበረ። ይሄ ጀርሚናል ሮክስ ፎርቱናን የጻፈውና ያዘጋጀው ባለሙያ ሄዶ እዛ የተለያዩ ሰዎችን ማውራት ጀመረ፣ ስለ ኢትዮጵያ የሚያውቁ ሰዎችን። ከዛ አንድ የጋናዊ የፊልም ባለሙያ አማ የምትባል እሷን አወራት እና እንደዚህ እንደዚህ አስቤያለሁ እና cast እያረኩ ነው ምናምን አላት። ግን ሰው ላገኝ አልቻልኩም actor ኦቹን አላት። እንዴ why not፣ ለምን እዛው ሀገሪቷ ኢትዮጵያ ሄደህ ለምን cast አታረግም ከዛው አለችው። ከዛ በዚህ እንትን አሉ፣ ተማመኑ። ከዛ ተነሱና ወደ ስድስት የሚሆኑ ባለሙያዎች ፕሮዲሰሩ፣ ዲሬክተሩ ሆነው ኢትዮጵያ መጡ። ከዛ የተለያየ ቦታ አዲስ አበባና ከአዲስ አበባም ውጪ በጣም ብዙ ቦታ እየሄዱ cast ማድረግ ጀመሩ። ከዛ የዛ ጊዜ አጋጣሚ እኛ እዚህ ሜጋ አምፊ ቲያትር አንድ ቲያትር rehearse እናደርግ ነበረ። የንጉሱ ጌታቸው የ45 ዓመት የኢትዮጵያ ታሪክን እያዘጋጀን ነበረ። አዲስ አበባና ከአዲስ አበባ ውጭ የተለያየ ቦታ ላይ ለ100 stage perform የሚደረግ ቲያትር እያዘጋጀን ነበርና እዛ መጡ። ሰው ነግሯቸው እንደዚህ እንደዚህ እዛ እኮ rehearse እያደረጉ ያሉ ልጆች አሉ፣ ተዋናዮች አሉና እዛ ሂዱና እዩዋቸው። እዛ መጡ። እኔ እዛኔ መንግስቱ ኃይለማርያምን ነበር የምጫወተው። ከዛ አዩና ዲሬክተሩን አስፈቀዱ። እሱን please cast audition እንውሰደው አሉ። እሺ ያለ ዲሬክተሩ። ከዛ ሄጄ ተፈተንኩኝ።
J'ai toujours pas de place en foyer pour toi, mais j'ai trouvé une famille qui serait prête à t'accueillir.
Je veux rester ici.
C'est pas un endroit pour toi ici. Je t'ai déjà expliqué.
Mais avec toutes ces années passées ici, à réfléchir sur la vie, sur l'homme, j'ai réalisé que parfois notre vision de ce qui est bon ou juste ne l'est pas forcément pour l'autre.
Vous connaissez comme moi le parcours de tous ces gens. Une traversée sur une espèce de rafio, une arrivée sans rien. C'est ça la réalité de Fortuna aujourd'hui. Elle n'a plus rien. Plus rien du tout.
ምንድን ነው ያሰብሽው? ንገሪኝ።
አርግዣለሁ።
አንቺ ግን እኔ ላይ እንደዚህ መከራ የምታበዢብኝ ለምንድን ነው? አንቺ ገና 14 ዓመትሽ ነው።
ምን ማድረግ እንዳለብኝ እራሱ አላውቅም።
Je sais pas, mais va dans ta chambre. Je ne sais pas, va dans ta chambre. Je ne sais pas où.
Il est où, Kabir?
Je pense qu'il est parti rejoindre sa femme et ses enfants. Qu'est-ce qui se passe avec Kabir?
ድንግል ማርያም፣ እባክሽን እርዳታሽን እፈልጋለሁ።
De se parler.
On est tous un peu perturbés par ce qui se passe ici.
Est-ce qu'on est prêt à sacrifier une partie de ce qui nous est le plus cher? Notre silence et notre solitude.
ሙሉ ፊልሙ የተሰራው ውጭ ነው። የት ነው የተሰራው?
ሙሉ ፊልሙ ታሪኩም happen ያደረገው ጣሊያን፣ ፈረንሳይ፣ ስዊዝ አካባቢ ስለሆነ ሙሉ ለሙሉ ታሪኩ የተመሰረተው ሙሉ ፊልሙም የተሰራው እዛው ነው። ስዊዝ፣ አብዛኛው ስዊዝ እና ስዊዝ ውስጥ ሳምፕሎንዶርፍ የሚባል ቦታ አለ። እዛ ነው የተሰራው። ሙሉ ለሙሉ ፊልሙ እዛ ነው የተሰራው።
እንዴት ነው ሀገር ውስጥ ሆነ ከምትሰራው ስራና ውጭ ሄደክ ከምትሰራው ስራ እዛ ሄደክ challenge ያደረገህ ነገር ምንድን ነው?
አዎ፣ የመጀመሪያ እዛ ሄጄ በደንብ ያየሁት ነገር ራሱን የቻለ አካደሚ ነበር፣ ትምህርት ቤት ነበረ። በጣም ትልቅ ትምህርት ቤት ነበረ። በጣም ብዙ ነገሮችን ያገኘሁበት ነው የቀሰምኩበት ነበረ። አንደኛ ፊልምን ልክ እንደ ኢንዱስትሪ እንደ ስራ አድርገው ሁሉም ሰው የራሱን commitment ወስዶ በጣም በትልቅ ዲስፕሊን ነው ስራውን የሚሰራው። ሁሉም ባለሙያ crew ወደ 100 ምናምን የሚሆኑ crew ዎች ነበሩና እያንዳንዱ የ crew member ስራውን የሚሰራው በጣም በትኩረትና በዲስፕሊን ነበር የሚሰራው። ይሄ አንዱ ትልቁና ለእኛም ልንወርሰው ልንኮርጀው የሚገባ የአሰራር መንገድ ነው። አንደኛ ይሄ ነው። ሁለተኛ ደግሞ ፊልሙ እንደዚሁ ቀጥታ የተሰራው በጣም ትልልቅ የሆኑ የፊልም ፌስቲቫሎችን ለማሸነፍ ነው የተሰራው እና አውሮፓ ውስጥ የሚገኙ በጣም ትልልቅ actor ኦችን ነው ተመርጠው ለዚህ ፊልም የመጡት። ታውቁታላችሁ፣ የአዶልፍ ሂትለር Downfall የሚል movie አለ። አዶልፍ ሂትለርን ሆኖ የተጫወተው ብሩኖ ጋንዝ የሚባል በጣም ትልቅ sir የሆነ actor አለ። የስዊስ French የሆነ እሱ እዛ ላይ actor ነበረ፣ የሚጫወት ነበረ። አሁን በቅርቡ ነፍሱ አልፏል። አንድ ፓትሪክ ዲያሲምቦ የሚባል ነበረ፣ ዩዋን ብሌክ የሚባል ነበረ፣ ስቴቨን ቢሶት የምትባል ነበረች። በጣም ትልልቅ የሆኑ actor ኦች የተሳተፉበት ነበርና ያንን link ነበረ ያገኘሁት። የ international ኡን ጉዳይ ልክ እንደ እርቦ በጣም ብዙ ትልልቅ የምፈልጋቸው ነገሮች በአንዴ ያገኘሁበት አጋጣሚ ነበርና ትልቅ ትምህርት ቤት ነበር ለኔ።
አንተ እዚህ ሙያ ውስጥ ባትገባ ኖሮ ምን ነበር የምትሆነው? ቅድም surveyor ነበር፣ እሱ ግን target ነበር?
ነው አይደለም። Surveyor ስለተማርኩት ነው የሆንኩት። እኔ የመጀመሪያ እግር ኳስ በጣም ነበር የምወደው። ለምን የሰፈራችን ተወልደን ያደግንበት ቦታ ለእግር ኳስ አመቺ ሆኖልን ነበረ። በጣም ብዙ ኳስ ተጫዋቾች አሉ። ቅድም እንዳልኩሽ ብዙ ወጣቶች አሉ። በጣም ጎበዝ ተጫዋቾች ነበሩ። በጣም ብዙ ሜዳ ነበረ። እግዚአብሔር ይመስገን አሁን ጠቅላላ አፓርትመንት በአፓርትመንት ሆኗል። ስለዚህ እኔ በጣም እግር ኳስ እወዳለሁ። እግር ኳስ ተጫዋች መሆን ይመስለኛል ምናልባት፣ ምክንያቱም በደንብ ነበረ የምመሰጥበት።
መቼ ነው የገባ? ይሄ ታውቀዋለህ እንዴ?
ይሄ እኮ ትላንትና ነው የገባው።
ሳብ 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 ሳብ። እዚህ ምን ትሰራለህ?
ምን ማለት ነው? ምን እየሰራው እንደሆነ እያየኸኝ አይደለም እንዴ?
ስነ ስርዓት አድርግ እንጂ። እሱ እኮ የዚህ አካባቢ ዋነኛ ካቦ ነው።
እሺ ይቅርታ።
ስሙ ማን ነው?
ወርቁ ተሾመ።
እሺ፣ ስምህ እዚህ ዝርዝር ውስጥ የለም። በአስቸኳይ እቃውን አስቀምጥና ከዚህ ውጣ።
ምን ማለት ነው? አዲስ ተመድቤ የመጣው ሰራተኛ ነኝ። ስራ እንድጀምር ተነግሮኝ ነው ስራ የጀመርኩት።
አስቀምጥና ሂድ አልኩህ አይደለ?
ልቀቀው።
ቆይ ቆይ ቆይ፣ እዚህ አካባቢ ጸብ አያስፈልግም። እንደውም የዚህ ጣቢያ ኃላፊ ሆን መጣ።
ምንድነው እሱ ነገሩ? እሱ ከየት እንደመጣ አናውቅም፣ ግን ስራ ተቀጥሬያለሁ ብሎ እየሰራ ነው ያገኘነው።
ስላልነገርኩ ነው እንጂ ተመዝግቧል። አሁን ሁላችሁም ወደ ስራ። ዳይ።
ቀጥል፣ ግባ።
ወደዚህ ሙያ መግባት የሚፈልጉ ብዙ ባለሙያዎች አሉ። በተለይ ቤት በፊልሙም ዙሪያ የሚባሉ ነገሮች አስፈርቷቸው የሚቀሩ አሉ። ለእነሱ አንተ ሙያ ውስጥ ስላለ ምንም አይነት ድባብ ስላለ ምንም የትኛውንም አይነት ድባብ ስለምታውቀው ቲያትሩም ላይ ያለውን ነገር ስለምታውቅ እስቲ ምን ትላቸዋለህ ወደ ፊልሙ እንዲመጡ?
የመጀመሪያ በጣም የሚገርመኝና የሚያስቀኝ ነገር ነው ይሄ። የኛ ማህበረሰብ ፊልም ውስጥና art ውስጥ ያለን ሰው የሚመለከትበት መንገድ የመጀመሪያ በ positive ነው። የመጀመሪያ ኦ ይሄ ልጅ፣ ኦ ይቺ ልጅ እንደዚህ ሆነ እንደዚህ ሆነ ምናምን በ positive way ነው የሚያዩት። የራሳቸው ስጋ የራሳቸው ልጅ ግን በምንም አይነት ታምር እዛ ዘርፍ ውስጥ እንዲገባ አይፈልጉም። ስለዚህ የማንኛችንም ጓዳ የአብዛኞቻችን ጓዳ ተመሳሳይ ጓዳ ነው እና ማንም ከሌላ ዘርፍ ወደ ፊልም ወደ ቲያትር ሲመጣ ወደ art ሲመጣ አበጀህ የሚለው የኛ ማህበረሰብ ቤተሰብ rare ነው፣ በጣም በጣም rare ነው። አንደኛ ይህ ሰውዬ ቤተሰቡ ትንሽ accept አላደረገውም። ጓደኞቹ ደግሞ art ን የሚረዱበት መንገድ በሌላ አይነት way ነው። የእሱ ዙሪያ በሙሉ ለ art ያላቸው አመለካከት ልክ ባልሆነ way ሊሆን ይችላል። ገባሽ? ማለት ላያስፈልግ ይችላል፣ ቃሉን ግን ላያስፈልግ ይችላል። በጣም ብዙ ሰው art ን የሚመለከትበት መንገድ ከምር እኛ ሀገር art ን የምንመለከትበት መንገድ በጣም wrong ነው። እንደዛ አይደለችም art። የኛ አእምሮ እሷን define ያደረግበት መንገድ ነው። በዛ አይነት መንገድ ያየናት። በጣም የሚገርመው ነገር ማንኛውም ሰው የተለያየ የኪነ ጥበብ ዘርፍ ውስጥ ገብቶ ለተወሰነ አመት ቢቀጥል ለገባበት የኪነ ጥበብ ዘርፍ ብሎ የሚቀስማቸው እውቀቶች ለህይወቱ ተሻጋሪ የሆነ ነገር ይሰጠዋል።
ያው ማመስገን የምትፈልጋቸው ሰዎች ካሉ እነሱንም አመስግን፣ እድሉን ልስጥህ።
በጣም ብዙ ማመሰግናቸው ሰዎች አሉ። በጣም ብዙ ቤተሰቦቼ በጣም ነው የምወዳቸው። ምክንያቱም በደንብ ነው understand የሚያደርጉኝ። ከገና ከጠዋቱ ከ surveying ቀጥታ ከአንዳንድ አቋርጬ ወደዚህ ዘርፍ ስገባ ለምን ያለኝ ሰው የለም። የኔ ውሳኔ እኔን እንደሚያሳድገኝ ብቻ፣ የኔ ውሳኔ እኔን እንደሚጠቅመኝ ብቻ ያምኑኛል። በደንብ ደግሞ ይሄን ነገር እኔ feel አደርገዋለሁ በደንብ እና ቤተሰቦቼን በጣም ነው የማመሰግነው። በጣም የምወዳቸው ጓደኞች አሉኝ። በጣም የምወዳቸው ጓደኞች አሉኝ። የእነሱ ማንነት በየጊዜው የራሴ ህይወት ላይ የሚጨምርልኝ ነገር አለ እና ጓደኞቼን በጣም ነው የምወዳቸው። የሰፈር ጓደኞቼን፣ ሰፈሬን በጣም ነው የምወደው። በጣም ብዙ ነገሮችን የማገኝበት ሰፈር ነው። የትምህርት ቤት ጓደኛ፣ የስራ ባልደረባ፣ በተለያየ መንገድ ያገኘኋቸው ሰዎች አሉ። በጣም ነው የማመሰግናቸው።
እኛም እዚህ ስቱዲዮአችን ድረስ አክብረን መተክ ቃለ መጠይቅ ስላደረክ በጣም ነው የምናመሰግነው። ውድ የሆነ አዲስ ቲዩብ ተከታታዮቻችን ከእንግዳዬ ጋር ያደረኩት ቆይታ ይሄንን ይመስል ነበር። ያላችሁን ሀሳብ አስተያየት በሀሳብ መስጫ አጋሩን። ኦን አዲስን like፣ subscribe ማድረግ እንዳትረሱ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።
Thank you.